መንፈሳዊ ፋይዳውንና መንፈሳዊ እሴቱን ባናገኘው እውቀቱ ይኖረናል በፊደል ደረጃ። እና ከዚያ ሲላት እኔ እኮ እንዳላውቅም፣ አይ እግዚአብሔር ካንቺ ጋር ነው፣ ይሄ ነው ይሄ ነው። ስለዚህ ካንቺ የሚወለደው ግን የልዑል እግዚአብሔር ልጅ ይባላል። ስሙን ደግሞ ማን ትይዋለሽ ይላታል። ኢየሱስ። ቁጥር 31 አካባቢ ታገኙታላችሁ። እዚህ አካባቢ ነው ያለው። ማን ትይዋለሽ? ኢየሱስ ትይዋለሽ ይላታል። አሁን ስንተኛው ስም ነው ይሄ? ማን ያወጣው? እግዚአብሔር ያወጣው ሶስተኛ ስም ነው። ነገር በሁለትና በሶስት ምስክር ይጸናል። እንግዲህ ሶስተኛ እግዚአብሔር ያወጣው የሰው ስም ሶስተኛው ይሄ ነው። ነገር ግን ይሄ አንደኛ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ይሄ የእግዚአብሔር ልጅ ከዚያ ብዙ ተከራከረች። ድንግል ነኝ፣ ልጅ ነኝ፣ ወንድ አላውቅም ስትከራከር ቁጥር 37 አካባቢ ሄዳችሁ ስታነቡ ለሳራ የተባለውን እዚህ ጋር ይደግመዋል። ህልሽ ያረጀችው ኤልሳቤጥም መካን የተባለችው ኤልሳቤጥም ምን ብላለች? ጸንሳ ስድስተኛ ወሯ ነው ሲላት፣ ስለዚህ አላት ለእግዚአብሔር የሚሳነው ነገር የለም ይላታል። ለእግዚአብሔር የሚሳነው ነገር የለም። ከዚያ እሷም የጌታ ባሪያ እንደ ቃልህ ይሁንልኝ ትላለች። እንደ ቃልህ ይሁንልኝ ትላለች። እንግዲህ ይሄ ኢየሱስ ከዚያ በኋላ ይጸነሳል፣ ይወለዳል ማለት ነው። ይጸነሳል፣ ከዚያም ይወለዳል። ከዚያ ማቴዎስ ምዕራፍ 1ን ወይም ሉቃስ ምዕራፍ 3ን ስታዩት የዘር ሐረጉን ቁጠሩ። አሁን ወይ ከአብርሃም ወይ ከዳዊት ይጀምራሉ። በብዛት ከአብርሃም ነው። ሉቃስ እስከ አዳም ድረስ ያስሄደዋል። ግን ማቴዎስ ግን ከማን ይጀምራል? ከአብርሃምና ከዳዊት ጀምሮ ነው። ዘር ከአብርሃም እስከ ዳዊት፣ ከዳዊት እስከ ከሌ እያለ በ14 14 14 ያደርግና ይቆጥራል። 42 የዘር ሐረግ ታገኛላችሁ። ትውልድ 42 ትውልድ። 42ኛው ማን ነው? እሺ ማቴዎስ 1ን እናንብብ። የግድ ልናነብ ነው። ማቴዎስ 1።
እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎንም ምርኮ እስከ ክርስቶስ 14 ትውልድ ነው።
በቃ እስከ ማን? አሁን ክርስቶስ በማን ዘር ተመዘገበ? በማን ዘር ይጠራልሃል? ስሙ የማን ስም ነው? የሰው ስም ነው። የነማን? የዕብራውያን ስም ነው። በሌላ አባባል ኢያሱ የሚለውና ኢየሱስ የሚለው አንድ ትርጉም ነው ያላቸው። አስቀድመውም እንዲህ አይነት ስያሜ ተመሳሳይ የተቀራረበ ጥሪ ይጠራሉ። እና እስከ ክርስቶስ ማለት ነው። ክርስቶስ አሁን የማን ትውልድ ነው? የአብርሃም የዳዊት ትውልድ ነው። ይህ ተመልከቱ። እስከ ክርስቶስ ድረስ 14 ነው። የመጨረሻው ትውልድ ነው። ከዚያ በኋላ ትውልድ ብሎ ነገር የለም። ለምን? ለምን? አሁን የተፈጥሮ ሕግና ስርዓት ልብ በሉ፣ በማናቀው መንገድ ማለት ነው። በእምነት የሚታይ ነው። አቆሟል። አሁን ከዚህ በኋላ ሰው የሚታወቀው በምንድን ነው? በሰማያዊ ነው። ከማን በኋላ? ከክርስቶስ በኋላ። የይስሐቅ ዘር አለቀ። አሁን የይስሐቅ ዘር ከዚህ በኋላ ሰማያዊ ነው። የዘላለም ቃል ኪዳን ካንተ ጋር አደርጋለሁ ነበር ያለው። ማን ነው? ከዘርህ ጋር አደርጋለሁ ነው የተባለው። ከማን ጋር? ከይስሐቅ ጋር። ምዕራፍ 17ን ጨርሰን ስላላነበብነው ነው ጊዜ ለመቆጠብ ብለን። አሁን እስከ ክርስቶስ ድረስ ይላል። በአጠቃላይ 42 ትውልድ ሆኖ ታገኙታላችሁ። 42 ነው። 42ኛው ግን ክርስቶስ ነው። 42ኛው ክርስቶስ ነው፣ ኢየሱስ። ለእነዚያ ለሁለቱ እግዚአብሔር ስም አውጥቶ ነበረ። አሁን ግን ራሱ ስሙን አስገባ እዚህ ውስጥ። በይስሐቅ ዘር ይጠራልሃል። በማን ዘር? ምንህ ምንህ አምላክህ። አምላክህ በማን ዘር ይጠራልሃል? አይደለም ወራሽ አይደለም። ከዚያ በኋላ የምትፈልገው የሚቀበልህ አይደለም፣ የሚቀበልህ አይደለም የምትፈልገው፣ እሱ ራሱ የዘርህ መዝገብ ውስጥ ይገባል ነው። አግኝታችሁኝ ከሆነ የዘርህ መዝገብ ውስጥ ይገባል። አበቃ። የማን ዘር ይባላል? የይስሐቅ ዘር፣ የአብርሃም ዘር። ማን? እግዚአብሔር። ይህን ስል ግን እንዴት ያውቁ? እግዚአብሔር ወደ ፍጥረታዊ ዓለም መጥቶ ከፍጥረታዊ ዓለም ጋር ተዳቀለ ማለት አይደለም። ፍጥረታዊውን ዓለም ወደ እግዚአብሔር የዘላለም ሐሳብ መቀየር ነው። ለምሳሌ ይስሐቅ ነግሬያችኋለሁ፣ በዘላለም ሐሳብ የተወለደ ነው። የዘላለም ኪዳን ነው የተባለው። እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ አልተወለደም። ከዚያ ነው የተጀመረው። ግን ይስሐቅ ከመወለዱ በፊት ግን አብርሃም ሲጠራ ከዘመዶችህ ከምንህ ተለይተህ ከፍጥረታዊው ግንኙነት፣ ልብ በሉ፣ ፍጥረታዊ ግንኙነት አሁን ጎሳ የለውም አብርሃም። ጎሳ ከተባለ ጎሳው እግዚአብሔር ነው። ወደዚያ ነው እየመጣ ያለው። አይታችሁት ከሆነ ማለት ከዘመዶቹ ከተለየ የግድ ጎሳው ማን ነው? እግዚአብሔር እኮ ነው። እንዲህ አይነቱ ሰው ደግሞ እግዚአብሔር መጣና እግዚአብሔርም የአብርሃም ጎሳ መሆን ፈለገ። በአብርሃም ጎሳ ውስጥ ገባ እግዚአብሔር። ለምን አብርሃም ጎሳውን ጥሎ ወደ እግዚአብሔር መጣ? እግዚአብሔርም እግዚአብሔርነቱን ተወና ወደ አብርሃም መጣና የአብርሃም ጎሳ ሆነ። በአብርሃም ጎሳ ውስጥ ገባና ተመዘገበ። ስለዚህ ሲቆጠር ታገኙታላችሁ። ወደ ቤተ መቅደስ ሄዶ ማለት ነው። ወደ ቤተ መቅደስ ሄዶ ገና ከሕፃንነቱ ጀምሮ ማንኛውም እንደሚደረግለት ይደረግለትና ይመዘገባል። ካህናት ገና ከሕፃንነቱ እነ ስምዖን መዝግበውታል፣ ተመዝግቧል፣ መስዋዕት ቀርቦለታል። ስለሱ ማንኛውም አይሁዳዊ እንደሚሆን ሆኗል። በ12 ዓመቱም ይዘውት ሄደዋል ወደ ቤተ መቅደስ እንደዚሁ ስርዓት ሊፈጽሙለት እነ ማርያም። በዚያን ጊዜ ግን አንዳንድ ብልጭታ ጀምሮ ነበር ኢየሱስ። ከዚያ በደንብ ተመልከቱ። የእግዚአብሔር የዘላለም ፕሮግራም ለእኛ በጣም ግልጽ መሆን አለበት። እግዚአብሔር ከዚያ መጣና አሁን ልክ እንደ ማንኛውም ሰው ሆነ፣ እንደ ማንኛውም ሰው ተንቀሳቀሰ። በቃ እንደ ማንኛውም ሰው በዚህ ዓለም ላይ ኖረ። በመጨረሻ ላይ ግን ስለ ኃጢአት ራሱን መስዋዕት አደረገ። ራሱን መስዋዕት አደረገ። በሶስተኛው ቀን ግን ከሞት ተነሳ። ይሄ ማን ነው? ኢየሱስ። ኢየሱስ። ዕብራውያን ምዕራፍ 1 3 እና 4ን ስታዩት ይህንን ግልጽ አድርጎ ይነግረናል። ሮሜ ምዕራፍ 1 3 እና 4 አሁንም እንደዚያው ነው የሚነግረን። እንደዚያው። አዎ ይቻላል።
ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
አሁን ተመልከቱት። አሁን ወንጌል እያልን የምንጠራውን እዚህ ጋር ሲነገር በስጋ ከማን የተወለደ? ከዳዊት ዘር። እንደ ቅድስና መንፈስ ከሆነ ደግሞ ከሙታን ምን ያለ የተነሳ፣ ከዚያ በኃይል የማን ልጅ ሆኖ የተገለጠ? የእግዚአብሔር ልጅ ነው። የአብርሃም ልጅነቱን በምድር ላይ ተመላለሰና እሱን ከጨረሰ በኋላ አሁን በእግዚአብሔር ልጅነቱ ተገለጠ ይለናል። የዕብራውያኑን ደግሞ ስትሄዱ ማለት ነው የእግዚአብሔር የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ይላል። ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ከነጻ በኋላ በግርማው ቀኝ ምን አለ? ተቀመጠ። ከመላእክት ይልቅ የሚበልጥ ስምን በወረሰ ጊዜ ከነሱ አብዝቶ ምን ይላል? አሁን የሚበልጥ ስምን ወረሰ። አሁን በኃይል የማን ልጅ ሆኖ ተነስቷል? የእግዚአብሔር ልጅ። አሁን ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ እንግዲህ የሚበልጠውን ስም ወረሰ ማለት ነው። ከዚህ ሌላ ሌላ ስም የለም። የሚበልጠው ስም ይሄ ነው። ሌላ ይሄ ነው እንደዚያ ነው የምንለው ስም የለምም አናገኝም ማለት ነው። እና በይስሐቅ ዘር ይጠራልሃል የሚለውን ነው እኔ ማጉላት የፈለግኩት። በይስሐቅ ዘር ይጠራልሃልና አንተ ይህን አይመለከትህም እየተባለ ያለው በይስሐቅ ዘር ይጠራልሃልና ይሄ አንተን አይመለከትም፣ አንተን አያሳስብም፣ የኔ የራሴ ፕሮግራም አለኝ ነው እያለ ያለው እግዚአብሔር። ለማን? ለአብርሃም አስቀድሞ ማለት ነው። ያ ጊዜው ሲደርስ ግን ወደዚህ መጣ። በነገራችን ላይ በደንብ ተመልከቱ። እግዚአብሔር አሁን እየሻረ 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 መሄድ የፈለገው ነገር እንዳለ ገና ያወቅን አይመስለኝም። አሁን አጠቃላይ በዓለም ራሱ ማለት ነው። አንዳንዴ መጀመሪያ ሲሽር ሳራ ምን ነበረች? መካን ናት፣ አሮጊት ናት። መካን ናት፣ አሮጊት ናት። ግን ምንን ሻረ? Biological በሆነ በተፈጥሮ ሕግ ወይም ስርዓት ከሄድን ምን ልትል አትችልም፣ መውለድ አትችልም። ግን እዚህ ጋር መሻር ጀመረ እግዚአብሔር። ለምን ይሆን ተፈጥሮን መሻር የፈለገው እግዚአብሔር? የተፈጥሮ ሕግና የተፈጥሮ ስርዓትን። በነገራችን ላይ ብዙ የሚደንቅ ነገር ታገኛላችሁ። እኔ ያው መጽሐፍ ቅዱስን እንትን ማለት ደስ ይለኛል። ብቻ ምንድን ነው የሚለው ብሎ እንዲህ መመርመር ደስ ይለኛል መጽሐፍ ቅዱስ። እና ዘፍጥረት ምዕራፍ 1ና ምዕራፍ 2ን በማነብብ ጊዜ እግዚአብሔር ብዙ ስም የለወጠላቸው ሰዎች አሉ። ግን ስም ያወጣላቸው ሰዎች ግን እነዚህ ሶስቱ ብቻ ሆነው ነው የማገኘው። ሌላ አለ የሚል ካለ ሊነግረኝ ይችላል። እና ከዚያ አዳም ብዙ ጊዜ ስም ነው አይደል እኛ የሚመስለን አይደል? ስም ነው አይደል የሚመስለን? ምን አይነት ስም መሰላችሁ? ለምሳሌ በግ አለ አይደል? ስም ነው ስም አይደለም? አዎ። ግን ስንት አይነት በጎች አሉ? የተለያዩ ናቸው። እንግዲህ የራሳቸው የሆነ ስም ሊኖራቸው የሚችል ጥቁር በግ፣ ነጭ በግ፣ ቀይ በግ ይሆናሉ። ሰውም ስንሄድ እንደዚያው ነው። ስለዚህ አሁን በግ አንልም። ወንድ በግ አለ፣ ሴት በግ አለ፣ ትንሽ በግ አለ፣ ትልቅ በግ አለ። ግን በግ ነው። ሰውም እንደዚያው ነው። እና አዳም ስም ሳይሆን የጠቅላላው ምንድን ነው? መጠሪያ ነው። ምክንያቱም መጽሐፍ ቅዱስ አይታችሁት ከሆነ መጀመሪያ የሚለው ሰው ነው የሚለው። ሰው እያለ ይመጣና ማን እንዳወጣው አይደለም፣ እንደ ስም አይደለም የሚነግረን፣ ስም አይደለም፣ ትርጉም ነው። አዳም ወይም ከመሬት የተሰራ የተፈጠረ እንደማለት ነው። ወይም ምን አይነት ሰው ሰው የሚለውን የሚጠቀልል ስም ነው። እና ለሌሎች ግን ስም ያወጣል አዳም። ለሌሎች ፍጥረቶች ስም ሲያወጣ ታዩታላችሁ። እና ይሄ አዳም ይቀጥል ይቀጥልና አሁን ይሄንንኛውን የፊተኛውን ምን አይነቱን አዳም፣ ፍጥረታዊውን አዳም፣ መሬታዊውን አዳም ሽሮ ሌላ ሰማያዊ አዳም ወይም ሰማያዊ ሰው ለመተካት እግዚአብሔር ስራ የጀመረው የት ጋር መሰላችሁ? አብርሃም ጋር ነው። ከየት ተለይተህ? ከዘርህ፣ ከየትኛው? ከዚያኛው ከፊተኛው አዳም ማለት ነው። ተለይተህ እንደገና ከሀገርህ፣ ከየትኛው? በፊተኛው አዳም ትጠራበት ከነበረው አገር፣ እንደገና ቀጥሎ ከማን? ከዘመዶችህ፣ ከየትኞቹ? በአዳም በኩል ካገኘሃቸው ከነሱ ምን በለ ተለይተህ ውጣ። ነገሩ እንዴት እንደጀመረ እንድታዩት ነው። ይህንን እያለ ነው የመጣው። ከዚያ እየቀጠለ ይህንን ለማሳየት እግዚአብሔር አሁን የለ የእግዚአብሔር ፈቃድ በሰማይ ትሆናለች፣ በምድር ግን ገና አልሆነችም ነበር። ፈቃዱ በምድር አልሆነችም። ምክንያቱም በምድር ያለው ሁሉ ፍጥረታዊ ነው። ፍጥረታዊ ደግሞ የእግዚአብሔርን ሀሳብ አውቆ ሊያደርግ አይችልም። ከመጀመሪያው አዳም እንግዲህ ውሰዱ። እሱ አትብላ ተብሎ ነው የተሰጠው። ሁሉ ነገር ተሰጥቶታል። እግዚአብሔር የፈጠረውን ሰው በኤደን ገነት ነው ያስቀመጠው። ያንን ሰው አስቀምጦ ይሄ ነው አለው፣ ግን አልቻለም። ምክንያቱም ፍጥረታዊ ነው፣ መሬታዊ ነው። ዛሬ ጠዋት ላይ አንድ ፕሮግራም እያየው ነበረ። ምናልባት ሰዎች እንደሌላ ከወሰዱብኝ ባላቅም ደርሳችሁ ከሆነ እንትኑ ርዕሱ ምን ይላል? የፍርሃት በሮች ይላል። የምን በሮች? እና ከዚያ በኋላ ትምህርቱ ግን የት መሰላችሁ? አንደኛው የመጀመሪያው አዳም መፍራት የጀመረበት፣ የአዳም የፈራበት የፍርሃት በር የገባበት የሚል ነው። እንግዲህ ወደ አዳም የመጣ ፍርሃት ዛሬ ወደ ክርስቲያንም ይመጣል ማለት ነው። ሰምታችሁ ይሆን? ያው ካልገባችሁ ተውት። እንደዚህ አይነት የለም። ከዚያ ከአብርሃም የጀመረው እግዚአብሔር ቀጠለና ማለት ነው። እስቲ ዕብራውያን ምዕራፍ 11።
ከሚወርሱ ከይስሐቅና ከያዕቆብ ጋር እንደ መጻተኛ በእምነት ተቀመጠ።
እሺ።
መሰረት ያላትን እግዚአብሔር የሰራትንና የፈጠራትን ከተማ ይጠብቅ ነበርና። ተስፋ የሰጠው የታመነ እንደሆነ ስለቆጠረች ሳራ ራሷ ደግሞ ዕድሜዋ እንኳን ካለፈ በኋላ ዘርን ለመጽነስ ኃይልን በእምነት አገኘች። ስለዚህ ደግሞ በብዛታቸው እንደ ሰማይ ኮከብ እንደማይቆጠርም በባህር ዳር እንዳለ አሸዋ የነበሩት የሞተን ሰው እንኳን ከመሰለው ከአንዱ ተወለዱ።
ምን ከመሰለው?
የሞተ ሰው።
አሁን ልብ ብላችሁ ሰውየው ምን ይመስል ነበር? አልሞተም፣ ግን የሞተ ሰው ይመስል ነበር። ምክንያቱም ሁሉ ነገር ምን ሆኗል? ቆሟል። የተፈጥሮ ሕግና ስርዓት ቆሟል። የመባዣ ስርዓት የለም። በተፈጥሮ ሕግ ዘር የለም። አሁን በተፈጥሮ ሕግ ወይም biological ዘር የለውም። አሁን አብርሃም ምን ይመስላል? የሞተ ሰው ነው የሚመስለው። ግን እንደ ባህር አሸዋ የሆኑት ሊቆጠሩ የማይችሉት ከየት ተወለዱ ይላል? ከእርሱ ተወለዱ። እንዴት? ልብ በሉት። ይሄንን ፍጥረታዊውን ዓለም የሚሽርበትን መንገድ እያሳየ ነው እግዚአብሔር። ፍጥረታዊውን ዓለም ፍጥረታዊው ነገር ሊሻር ነው። ቀስ እያለ ነው እግዚአብሔር። አንድ ቀን አይደለም ሁሉን። እንደ ሞተ ሰው ከሆነው ምን አሉ? ሊቆጠር የማይችል እንደ ባህር አሸዋ የሆነ ፍጥረት ወይም ዘር ተፈጠረ፣ ተወለደ። ታዲያ ይህ የማን ስጦታ ነው? ያጠራጥራል? የእግዚአብሔር ስጦታ ነው። ሳራ ራሱ መጽነስ የማትችለው ግን በምንድን ነው የጸነሰችው? በእግዚአብሔር ኃይል ጸነሰች ይላል እንጂ በተፈጥሮ ሕግ አይደለም፣ አይደለም ማለት ነው። ይህ ተመልከቱ። ከዚያ ልፍ ብላችሁ ወደ ኢየሱስ ስትመጡ ደግሞ ማለት ነው። ወደ ኢየሱስ ስትመጡ ወንድም አታውቅ ሴት ናት፣ ድንግል ናት፣ ወጣት ናት። አንቺ ደግሞ ወንድ ልጅ ትወልጃለሽ ተባለች። ይህ እንዴት ሊሆን ይችላል? ይህ እንዴት ሊሆን ይችላል ነው ጥያቄው። ግን ለእግዚአብሔር የሚሳነው ነገር የለም። ስራው የማን ነው? ይሄ የእግዚአብሔር እንጂ የተፈጥሮ ወይም የስጋና የደም ሰው ሰራሽ አይደለም። ያው ቀስ እያለ እግዚአብሔር በደንብ እንድታዩት የአዳም ስርዓት እዚህ ጋር አልቋል። ማለቁን ገና አናቅም፣ ግን ገና ይቀጥላል ነው እየጓጓንለት ያለ ነው። ግን 42ኛ ዘር ላይ ምን ሆኗል? አልቋል። ግን እኛ ገና ገና ልናስቀጥል መከራ እያየን ያለንበት ወራት ነው። ከዚያ በኋላ በእምነት የሚኖሩ ሰዎች እንዳለቀ ነው የሚያውቁት። እምነት የሌላቸው ሰዎች ከዚያ እንግዲህ አስቡት፣ ይቺ ሴት ወለደች፣ ጸነሰች፣ ወለደች። ስሙን ኢየሱስ ትይዋለሽ፣ ለዮሴፍም ተነግሮታል። ኢየሱስ ትለዋለህ ተባለ። ሲወለድ ኢየሱስ አሉት። ኢየሱስ ሕዝቡን ከኃጢአታቸው ያድናቸዋልና። አያችሁት? ወደ አብርሃም ስንጀምር ይስሐቅ ነበረ፣ ያስቅ ነበረ ነገሩ። ምክንያቱም ከምን በላይ ነው? ከተፈጥሮ ሕግ በላይ ነውና እንደው በተፈጥሮ ስራ ሲታይ ምዕራፍ 21ን ብታዩት ዘፍጥረትን ማለት ነው፣ ከአንድ ጀምራችሁ እያነበባችሁ ትሄዱ ይሳሳቃል ነው። ምክንያቱም ማን ልጅ ወልዳለችና እንዴ? ሳራ እኮ አርጅታለች፣ በምርኩዝ እየሄደች ያለች ናት። እናንተ አሁን እንዲህ አይነት ሴት አረገዘች ቢባልና እንደገና ወልዳ ልጅ አዘለች ቢባል ምን እንላለን? አሁን እኔና እናንተ የሚገርም እኮ ነው። ከዚያ ሳቅ በሳቅ ነው የሆነው። ማን ስትወልድ? አዎ፣ ኤልሳቤጥ ስትወልድ ደግሞ ደስታ በደስታ ነው። ማርያም ስትወልድስ ማን ነው የሚነግረኝ?
ጭንቀት ነው።
አይ፣ የስማቸውን ትርጉም እኮ ነው አሁን እያወራላችሁ ያለን። እግዚአብሔር ያወጣቸውን ስሞች እኮ ነው እየተናገርኩ ያለሁት። የመጀመሪያው ይስሐቅ ነው አይደል? ሳቅ በሳቅ። ቀጥሎ ዮሐንስ ነው አይደል? ደስታ በደስታ፣ ጎረቤት ሁሉ ሳይቀር ዘመድ ሁሉ ሳይቀር ነው የተደሰተበት ሲወለድ። ዮሐንስ የተባለውም ለዚያ ነው።
ኢየሱስስ ምን? አዎ አሁን የተወለደው ምንድን ነው? አሳቅም አይደለም፣ ደስታም አይደለም፣ መድኃኒት ነው። ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ማን ትለዋለህ እኮ? ኢየሱስ ማለት ምን ማለት ነው? መድኃኒት። ደስታም አይደለም፣ ሳቅም አይደለም። አሁን ግን ምንድነው? መድኃኒት ተወለደ። መድኃኒት ተወለደ። ይሄ መድኃኒት ደግሞ ጌታም ነው ክርስቶስም ነው። የምስራች ነው። አሁን የአሁኑ እንግዲህ ትክክለኛ የምስራች ነው። የእስካሁኖቹ የምስራቾች አይደል። አሁን የመጨረሻው የምስራች መጣ። አያችሁት? የተፈጥሮ ስርዓት ቀስ እያለ መሻሩን አሁን አናቅም። አማኝ ግን ይሄንን ያውቃል። ከዚያ በኋላ ነው እንግዲህ የሚበልጠውን ስም ወርሷል። አሁን የትኛውም ነገር የምናደርገውን ሁሉ በምን እናደርጋለን? በዚህ ስም እናደርጋለን ማለት ነው። በዚህ ስም፣ በዚህ ስም። ከዚህ በኋላ ሌላ ስም የለም። ሌላ ስም አናወጣም። ሌላ ስም አናወጣም። እከሌ አንልም፣ ማንም አንልም። መጽሐፍ ቅዱሴን ሳነብ ለእኔ እንግዲህ የሚገባኝን ነው የማወራላችሁና ሶስት ቦታ ላይ ነው ይህ እንዴት ሊሆን ይችላል የሚል ያገኘሁት። ሶስት ቦታ ላይ ነው። አንደኛው ሳራ ትወልዳለች በተባለ ጊዜ ይህ እንዴት ሊሆን ይችላል ተብሏል። ሁለተኛው ደግሞ ማርያም ትወልዳለች ሲባል ይህ እንዴት ሊሆን ይችላል ተብሏል። ግን ሳራም ወለደች፣ ማርያምም ወለደች። ከዚያ በኋላ ይህ እንዴት ሊሆን ይችላል የሚሉ ሰዎች ደግሞ አሁንም አሉ፣ አሁንም አሉ። ሰው ዳግመኛ ይወለዳል ቢባሉ ምን ይላሉ? ይህ እንዴት ሊሆን ይችላል ይላሉ። እንግዲህ ይሄ ኢየሱስ ተብሎ የተጠራው የመጨረሻው ስም ያልኳችሁ እሱን ስም ማለት ነው። የሚያምንና ይህን ስም የሚቀበል ከማን ይወለዳል? ከእግዚአብሔር ይወለዳል። ዮሐንስ ወንጌል 1:12 እና 13 ምን ይላል መሰላችሁ? ጥርት አድርጎ ነው የሚነግረን። 10 ማን ነው? 12 እና 13። 12 ላይ ለተቀበሉት ግን በስሙ ለሚያምኑት ነው የሚለን። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው ካለ በኋላ ከእግዚአብሔር ተወለዱ እንጂ እነዚህ ማለት ነው ከደምና ከስጋ ከወንድ ፈቃድ ምን አላሉም? አልተወለዱም። ልብ ብላችሁ ስሙ። እንግዲህ ሰው ከወንድ ፈቃድ መወለድ ካቆመ ማለት ነው ከማን መወለድ ከተጀመረ? ከእግዚአብሔር መወለድ ከተጀመረ ምን እየተሻረ ነው? ይሄ ተፈጥሮ ፈጽሞ ተጠርጎ እንደሚወገድ ምንድን ነው? ይሄ ማረጋገጫ ነው። ማረጋገጫ ነው። ይህን ስም የሚያምኑና ይህን ስም የሚቀበሉ ሁሉ የማን ልጆች ናቸው? የእግዚአብሔር ልጆች ናቸው። የእግዚአብሔር ልጆች ናቸው። ይህ እንዴት ሊሆን ይችላል ይባላል። ከዚያ በኋላ ኃጢአተኛ ዳግመኛ ሲወለድ ወይም ከእግዚአብሔር ሲወለድ ከማን ተወልዶ የነበረ? ከሰው። አሁን የመጀመሪያው ዘር ማን ነው ብለናል ቅድም እኮ የአዳም ዘር የመጨረሻው ማን ነው? ክርስቶስ። ከክርስቶስ በኋላ ክርስቶስ የማን ልጅ ነው? በኃይል የማን ልጅ ነው ተገለጠ። ከዚህ በኋላ የሚወለዱ ሁሉ ከማን ይወለዳሉ? ከእግዚአብሔር ይወለዳሉ። ከእግዚአብሔር ያልተወለዱ ሁሉ አንድ ላይ ተጠቅልለው ነው የሚቀመጡት፣ አይታወቁም። እነዚህ ምክንያቱም ፍጥረታዊ ነገር ሁሉ ሙሉ በሙሉ ምን ሊል እየተጠበቀ ነው ያለው? ሊሻር ማለት ነው። ሊሻር እየተጠበቀ ያለበት ወራት ላይ ነን ማለት ነው። እና ከዚያ እንግዲህ የትኛው ይህን ስም የሚጠራ ይህ ስም በደንብ እዩት። አንደኛ ልብ በሉ፣ የሚጠሩትን ሁሉ አያሳፍርም። ለሚጠሩት ሁሉ ባለጸጋ ነው። ያው ግን ገና አናውቀውም፣ እንድናውቀው ነው ይሄን የምናወራው። ለሚጠሩት ሁሉ ምን ይል ነው? ባለጠጋ ነው። እርሱን የሚጠራ ደግሞ ምን አይልም? አያፍርም። አሁን የመጨረሻው ስም የዘላለሙ ስም ግን ይሄ የማን ስም ነው? ወይም የየትኛው ሰው? አዎ ሁለተኛው አዳም ማለት ነው። ሁለተኛው አዳም ስሙ ማን ነው? ኢየሱስ።
ልብ በሉ፣ ኢየሱስ ፊተኛውን አዳም እየጨረስ ነው የምንመጣው ማለት ነው። ማን ጨርሶታልና? እግዚአብሔር ጨርሶታል። አስቆመ እግዚአብሔር። ግን በዚህኛው የዘር ሐረግ ብቻ በዚህ ብቻ ከመጣ በኋላ ልብ በሉ፣ ከዚያ በኋላ ግን ዓለምን ሁሉ በክርስቶስ ጠቀለለ። ዓለምን ሁሉ በክርስቶስ ጠቀለለ። ከዚያ በኋላ በክርስቶስ ያልሆነ ሁሉ ከእግዚአብሔር ፕሮግራም ውጭ ነው። አበቃ። ከእግዚአብሔር ፕሮግራም ውጭ ነው። በእግዚአብሔር ፕሮግራም ውስጥ የለም ማለት ነው። እና ሮሜ በተለይ 10 ከ10 እስከ 12 ይመስለኛል ካልተሳሳትኩ፣ ወይም ከ11 ሮሜ 10።
በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና።
አሁን ተመልከቱ እንግዲህ የግሪክ ሰው የለም ወይ አህዛብ ማለት ነው፣ አይሁዳዊ የለም። ያን ጊዜ በሁለት ይከፈል ነበረ። በዚያ በፊተኛው አዳም ሰው በሁለት ይከፈላል። ግን በሁለት የሚከፈል አልነበረም። በሁለት እንዲከፈል ያደረገው ይሄ የዘር ሐረግ እየመጣበት ያለ ለብቻው ነበረ። ይሄ ለብቻው ነበር፣ ሌላው ለብቻው ነበረ። አሁን ግን ወደ የት ይመጣል? ዓለምን ሁሉ ይጠቀልላል። ለግሪክ የለም፣ ለአይሁዳዊ የለም። እንደውም ኢሳይያስ ምን ብሎ ነው አስቀድሞ ገና የተናገረው? በተለይ ኢሳይያስ 42 ቁጥር 4 መሰለኝ፣ ቁጥሩን ልሳሳት እችላለሁ፣ እናንተ ታገኙታላችሁ። አሕዛብ በስሙ ተስፋ ያደርጋሉ የሚለው ማለት ነው። ወይም ማቴዎስ 12 ሄዳችሁ ታገኙት፣ ከሁለት አንዱ ማለት ነው። አሕዛብ በስሙ ምን ያደርጋሉ? ተስፋ ያደርጋሉ። ማቴዎስ 12 ነው ያገኘው፣ የ12ቱ ይኸው።
አሕዛብ በስሙ ተስፋ ያደርጋሉ።
በማን ስም? በየትኛው ስም? በቃ አሕዛብ እንኳን በስሙ ምን ያደርጋሉ? ተስፋ ያደርጋሉ። እስራኤል ግን ገና አስቀድሞ ስሙ ሳይገለጥ ምን ያደርጉ ነበረ? ተስፋ ያደርጉ ነበረ። አሕዛብ ደግሞ ተስፋ የላቸው ነበረ። ለምሳሌ ኤፌሶን ምዕራፍ 2 በተለይ ከ11ኛው ጀምራችሁ ስታነቡት ታገኙታላችሁ። ያለ ተስፋ ነበራችሁ ይላቸዋል አሕዛብን። ቀድሞ ያለ ምን ነበራችሁ? ያለ ተስፋ ነበራችሁ። አሁን ግን ይላል በክርስቶስ ኢየሱስ ደም በክርስቶስ ወደ እግዚአብሔር ቀርባችኋል ይላቸዋል። አሁን ተስፋ አገኙ ማለት ነው። ስለዚህ አሕዛብ በስሙ ምን ያደርጋሉ? ተስፋ ያደርጋሉ። በሉ አሕዛብ በስሙ ተስፋ ያደርጋሉ። አሁን ይሄ ስም ግን አለ አይደል እንዲህ ያለንበት ሁኔታ ሲታይ ብዙ የሚያስቸግሩ ነገሮች አሉበት። ብዙ የማይመቹ አሁን የሚሆነውን ነገር ስንመለከት ማለት ነው። ቅድም መጀመሪያ ላይ ላወራላችሁ ጀምሬ የተውኩት ልብ በሉ፣ የእግዚአብሔር ፈቃድ በሰማይ እንጂ በምድር አልነበረችም። አሁን ግን የእግዚአብሔር ፈቃድ የት አለች? በምድር አለች። በሰማይ ብቻ አይደለችም፣ በምድርም ተፈጽማለች። ፈቃዱ ሆናለች። በዚያ ፈቃድ ውስጥ እኛም አለን። አሁን ሰማይና ምድርን ያስታረቀ ሰማይና ምድር አንድ ያደረገ እርሱ ክርስቶስ ነው። ይህ ስም ለሁሉም ምንድን ነው? ተስፋ ነው ማለት ነው። ለሁሉም ተስፋ ነው። በተለይ አሁን ስንኖር የምንጠቀመው ይህን ስም ነው አይደል? ይህንን ስም ስንጠቀም ሁለት ወሳኝ ነገሮች አሉ በዚህ ስም የሚገኙ። የጸጋ ሁሉ ቁልፍ ያልነው ለዚያ ነው።